ቤተሰቦች እንዴት ናችሁ? ዛሬ አስፈላጊ በሆነና ለሕይወታችን በጣም ወሳኝ በሆነ ርዕስ ተገናኝተናል። ተግባቢና ተናጋሪ መሆን። እኔ ክፍተቴ እኮ እሱ ነው ልትሉ ትችላላችሁ። ልጅቷን እወዳታለሁ፣ መተዋወቅ እፈልጋለሁ፣ መቅረብ እፈልጋለሁ፣ ግን ተግባቢ አይደለሁም። እየወደድኳት አጣኋት። በፍቅር ግንኙነታችን ውስጥ ልንግባባ አልቻልንም። ጸባይዋን ላውቀው ልረዳት አልቻልኩም። ምን ላድርግ? ተናጋሪ አይደለሁም። ሐሳቤን ማስረዳት አልችልም። ስለዚህ ስራ አጣሁኝ። ተቀጣሪ መሆን አቃተኝ። ወይ ደግሞ ስራው ላይ በጣም ጎበዝ ነኝ፣ በዙሪያዬ ካሉ ሰራተኞች ጋር ግን መግባባት አልቻልኩም። ትምህርቴም ላይ በጣም ጎበዝ ነኝ። ጓደኛ መያዝ፣ በዙሪያዬ ሰዎች እንዲሰበሰቡ ማድረግ አልቻልኩም። ተግባቢ አይደለሁም በተፈጥሮ፣ ምን ላድርግ ለምትሉ ሁሉ ተግባቢ ብቻ ሳይሆን ተናጋሪ እንድትሆኑ የሚገርም ሐሳብ ይዤላችሁ መጥቻለሁ። ለምሳሌ አንድ ሰው ዛፍ ቁረጥ ቢባል በመዶሻ ዛፉን ቢቀጠቅጠው ዛፉ የሚወድቅ ይመስላችኋል? ምናልባት 30 ቀን ሊፈጅበት ይችላል፣ እየቀጠቀጠው ነዋ። ግን መጋዝ ቢጠቀምስ እየገዘገዘ በ30 ቀን ሳይሆን በ30 ደቂቃ ዛፉን ይጥለዋል። ይሄ ማለት ምን ማለት መሰላችሁ? ተግባቢ የሆነ ሰው እንደ መጋዙ ስል ይሆናል። የሚፈልገውን ነገር በአግባቡ ያገኛል፣ በሚፈልገው ፍጥነት ያገኛል። ተግባቢ ያልሆነ ሰው ግን የሚፈልገውን ወይ አያገኝም ወይ ይዘገይበታል። በቃ እስኪግባባ፣ ነገሮች ከእሱ ጋር እስኪዋሃዱ፣ የሚያፈቅራትን እስኪያገኝ፣ ስራው ላይ በጣም active እስኪሆን፣ ከሰዎች ጋር በቃ እስኪናበብ ድረስ ጊዜ ይገድላል። ስለዚህ በራስ መተማመንና ተግባቢ መሆን በጣም ወሳኝ ነው። ዛሬ እንዴትም ተናጋሪ እንደምትሆኑ በደንብ አድርጌ አወራችኋለሁ። በነገራችን ላይ አንዳንድ ቀጣሪዎች እኔ እሱ ትምህርቱ ላይ ጎበዝ ይሁን አይሁን አያገባኝም፣ ቀልጣፋ ይሁን ይግባባ እንጂ ስራውን ይለምደዋል ይላሉ። አይታችሁ ከሆነ አንዳንድ ጊዜ የተማርነው ትምህርትና የምንሰራው ስራ አይገናኝም፣ በምንም አይገናኝም ብዙ ጊዜ። ስለዚህ በጣም ወሳኙ ነገር ስራ ላይ ስንገባ የነበረን እውቀት ወይም ትምህርት ላይ የነበረን grade ወይም ጉብዝናችን አይደለም፣ ተግባቢነታችን፣ የኛ quality፣ ተናጋሪነታችን፣ ሀሳባችንን ማስረዳታችን ነው። እንደውም ከዚህ በፊት ዳኒ በሰራው ቪዲዮ ላይ በምድራችን ትልቁ ተከፋይ የነበረው ቻርልስ ሽዋብ የሚባለው የአንድሪው ካርኔጊ steel factory manager የነበረው ሰው ነበር። በምድራችን ላይ 1 ሚሊዮን ዶላር በወር ይከፈለው ነበር ይባላል ቻርልስ ሽዋብ። እና እንግዲህ የብረት ፋብሪካ ነው፣ ማኔጀር ነው። እንዲከፈለው ያደረገው የሚገርማችሁ mechanical engineer እውቀቱ አይደለም፣ ወይም ስለ ብረት ያለው እውቀት ወይም ከ mechanical ነገር ጋር የሚገናኝ እውቀቱ አይደለም። እንዲከፈለው ያደረገው አንድ ነገር ነው፣ ተግባቢ መሆኑ። እንደውም እሱ ምን ይላል መሰላችሁ? የእኔ ተግባቢነት የሚለየው ከኔ በእውቀት የሚበልጡ ሰዎችን ለእኔ እንዲሰሩ ማድረግ መቻሌ ነው። በሰዎች መካከል ተግባቢ ነኝ፣ ከላይ እስከታች ሁሉ ይወዱኛል ይላል። ስለዚህ በሰዎች መወደድ፣ ተግባቢ መሆን ለስራችን፣ ለትምህርታችን፣ ለፍቅር ህይወታችን፣ ለቤተሰብ ግንኙነታችን በጣም ወሳኝ ነው። ግን እንዴት ተግባቢ እንሁን? እስከ መጨረሻው መከታተል አትርሱ። በደንብ አድርገን እንወያያለን። በነገራችን ላይ ቤተሰቦች አንድ ፓኬጅ ጀምረናል። ለ10 ሰዎች ብቻ በወር ስልጠና እንሰጣለን። ይሄ ስልጠና በራስ መተማመን እንዲኖረን፣ ፍርሃትን በጥሰን እንድንወጣ፣ ነገሮችን የምናሳካበትን መንገድ እንድናውቅ፣ በስራችን፣ በትምህርታችን፣ በፍቅር ህይወታችን፣ በሁሉ ነገራችን ዲስፕሊን እንዲኖረን፣ የእቅድ ሰዎች እንድንሆን፣ እንድንወስን፣ በነገሮች እንዳናመነታ፣ በቃ በአጭሩ ዓላማ እንዲኖረኝ፣ እኔ ዓላማ ያላት ሴት መሆን እፈልጋለሁ፣ እኔ ዓላማ ያለው ሰው መሆን እፈልጋለሁ የምትሉ ከሆነ ይሄ የአንድ ወር ስልጠና እንደሚጠቅማችሁ አልጠራጠርም። በተመሳሳይ ሰዓት 10 ሰዎችን አንድ ላይ ነው የምናማክረው። ብዙ ነገር አብረን share እናደርጋለን። ለአንድ ወር አብረን እንቆያለን። የትም ሀገር ብትሆኑ፣ ከኢትዮጵያ ውጭም ብትሆኑ፣ ኢትዮጵያም ብትሆኑ ይሄ ስልጠና ለእናንተ applicable ነው ወይም መሰጠት ይቻላል። በ Zoom ማለት ነው። በ Zoom እየተያየን በደንብ አድርገን እናወራለን። ከእናንተ የሚጠበቀው በእነዚህ ስልክ ቁጥሮች ስልጠናውን መውሰድ እፈልጋለሁ ብላችሁ text ማድረግ ነው። ከዛ የምንሰጣችሁ ፎርም አለ። ያላችሁበትን ሁኔታ የሚጠቅሱ ፎርም ትሞሉና ከዛ በኋላ ያለውን ነገር እየተነጋገርን እስከ መጨረሻው እንቀጥላለን። ክፍያውን፣ ሁሉንም ነገር እዚህ ስልክ ቁጥር ላይ በደንብ አድርገን እናሳውቃችኋለን። በቴሌግራም እና በዋትሳፕ በእነዚህ ስልክ ቁጥሮች text አድርጉልን። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን subscribe ማድረግ አትርሱ። Subscribe ስታደርጉ የደውል ምልክቷን መጫን አትርሱ። አዳዲስ ቪዲዮ ስንለቅ የማሳወቂያ መልእክት እንዲደርሳችሁ፣ ጠዋት ካልጋችሁ ስትነሱ፣ ማታ ወደ አልጋችሁ ስትገቡ የሚያነቃቁ፣ energetic የሚያደርጉ፣ ጉልበት የሚሰጡ፣ ተነስ፣ ወደ ስራ ግባ፣ እንዲህ አድርግ፣ በህይወት ውስጥ እንዲህ ማድረግ አለብህ የሚሉ አጫጭር መልእክቶች በእጅ ስልካችሁ እንዲደርሳችሁ የምትፈልጉ ከሆነ በቴሌግራም አድራሻችን @InspireEthiopia ብላችሁ የቻናላችን አባል መሆን አትርሱ። አብራችሁን ቆዩ።
የመጀመሪያው አብዛኞቻችሁ ታውቁታላችሁ በእርግጠኝነት። እኔም የሚገርማችሁ ይህን ቪዲዮ ሳዘጋጅ ያነበብኳቸው መጽሐፎች፣ ያየኋቸው website ኦች በሙሉ ተግባቢ ለመሆን ይሄ መፍትሄ ቁጥር አንድ ነው ይላሉ። በጣም ነው የገረመኝ። ምርጥ አዳማጭ ሁን ይባላል። ሰዎች የምታደምጣቸው ከሆነ እንደምታከብራቸው፣ ቦታ እንደምትሰጣቸው ይሰማቸዋል። ከዚህ በፊትም በአንድ ቪዲዮ ጠቅሻለሁ። አንዳንድ ጊዜ ሰዎችን ስትሰማ ለመመለስ ብለህ ብቻ መሆን የለበትም። አንዳንዴ እኮ ትሰማቸዋለህ፣ ችግር የለውም። ግን የሆነ መልስ እያዘጋጀ ከሆነ የምትሰማቸው ምን እንዳሉ ከልብህ አይገባም። ስለዚህ ለማድመጥ ብለህ ስማ፣ ለመመለስ ሳይሆን ለማድመጥ። እስኪ ምን ሊል ፈልጎ ነው? እስኪ ልስማው፣ እድል ልስጠው፣ ጆሮ ልስጠው ብለህ ስማ። ያኔ ያ ሰው የሚፈልገውን ነገር ትረዳዋለህ። በነገራችን ላይ ንግግሩን ብቻ አይደለም፣ ስሜቱን፣ የሚያወራበትን መንገድ፣ የሆነ ስሜት ሰጥቶ ሲናገር ምን እንደሚያስደስተው ታውቃለህ። ስለዚህ አንተ በመልስህ ያንን ሰው የሚማርክ ነገር ወይም የሚነካ ነገር ማድረግ ትችላለህ። መስማት በጣም ወሳኝ ነገር ነው። በነገራችን ላይ ሰዎች እያወሩ ስለ ራሳችን ለማውራት ብለን ካቋረጥናቸው ለእኛ የሚሰጡት ቦታ በጣም ይወርዳል። እሱ ምን ስለ ራሱ ሊነግረኝ ነው የኔን ወሬ ማስጨርሰኝ የሚል ego እነሱ ውስጥ እንፈጥራለን። ስለዚህ አይሰሙንም፣ አንግባባም። ስለዚህ በጣም ተግባቢ ለመሆን፣ ከሰዎች ጋር ለመግባባት ማድመጥ በጣም ወሳኝ ነው። ቁጥር አንድ መፍትሄ ነው። ወደ ሁለተኛው እንለፍ። ሁለተኛው በጣም ተግባቢ እንድንሆን የሚያደርገን ነገር የሰውነት ቋንቋን መልመድ ነው፣ ወይም body language ን መረዳት መቻል። እንደውም አንድ ጥናት ምን ይጠቁማል መሰላችሁ? ከሰዎች ጋር ከምናደርጋቸው ግንኙነቶች ውስጥ 65%ቱ nonverbal ነው ወይም ከንግግር ውጭ ነው ይባላል። ስለዚህ የአንተ የሰውነት ሁኔታ፣ አይንህ የሚያርፍበት ቦታ ራሱ ከሰዎች ጋር መግባባት ይፈጥራል። ለምሳሌ ሰዎችን ስናወራቸው አይናቸውን እያየን ከሆነ ያ ሰው እያደመጥነው እንደሆነ ስለሚሰማው እስከ መጨረሻው ያወራል። ሰውነታችንን የምናሳርፍበት መንገድ፣ ለምሳሌ አንዳንድ ሰው ቅልቅል ይላል። በቃ ሰው እያደመጠ ይሆናል፣ አይኑ ብዙ ቦታ ይንቀለቀላል፣ እጆቹ የሚያርፉበት፣ ሲያወራ ራሱ ችኩል ችኩል ይላል። አትንቀልቀል፣ ተረጋጋ። ስትረጋጋ ሰዎች እያደመጥካቸው እያከበርካቸው እንደሆነ ይሰማቸዋል። አንዳንድ ጊዜ ደግሞ የሚያጣምሩ ሰዎች ከሰውነታቸው ካላቸው physical እንዲያንሱ ያደርጋቸዋል ማጣመር በራሱ። ስለዚህ ሰውነታችንን ለቀቅ አድርገን ሰፋ ብለን ነው ማውራት ያለብን። አይናችን ራሱ ተረጋግቶ settle ሆኖ ያንን ሰው አይኑን ማየት አለበት። እንደውም አንድ ጥናት ተደርጎ ከፊልም actor ኦች ወይም ፊልም ከሰሩ ብዙ character ኦች መካከል የትኛው በጣም ይማርካቸዋል ተብለው ብዙ ሴቶች ተጠየቁ። ጥናቱ ላይ በጣም ብዙ ሰዎች ተካተዋል። እንደውም ከፊልም actor ኦች በተጨማሪ ዓለም ላይ በጣም የሚታወቁ celebrity ዎች፣ የኳስ ላይ የሚታወቁ legend ኦች በሙሉ ተካተውበታል። እነ ብራድ ፒት፣ እነ ሮናልዶ፣ በቃ ትላልቅ የሚባሉ ከዘፋኞች ጨምሮ እነ ጀስቲን ቢበር። ግን በመጨረሻ ጥናቱ የጠቆመው ግን አብዛኞቹ ሴቶች የሚወዱት character ጀምስ ቦንድን እንደሆነ ነው። አስገራሚው ነገር ግን እሱ አይደለም። ጀምስ ቦንድን ለምንድን ነው የምትወዱት ተብለው ሲጠየቁ ሴቶቹ የመለሱት መልስ ነው። መልኩ አይደለም፣ ቁመናው አይደለም፣ ሰውነቱ ቅርጹ ምናምን አይደለም፣ እርጋታው ነው ያሉት። መረጋጋቱ፣ gentleman ነው አሉ። ስለዚህ ምን ማለት መሰላችሁ፣ ሴቶች ብቻ አይደሉም ወንዶች ራሱ ወይም የሰው ልጅ በተፈጥሮ የተረጋጋ ነገር ይወዳል። ስትንቀለቀል ልታጭበረብር ነው የሚመስለው። ምንድን ነው ቅብጥብጥ የሚያደርገው? የሆነ ሊያጭበረብረኝ ሊሸጠኝ ነው፣ እኔማ ከእሱ ጋር ደግሜ አላወራም ይላሉ ሰዎች። ስለዚህ መረጋጋት፣ በሰውነታችን ከሰዎች ጋር መናበብ በራሱ የሚሰጠን quality አለ። Body language ማለት ሰዎች ከኛ ጋር ያላቸውን የአካል ለአካል፣ በንግግር አይደለም፣ የአካል ለአካል፣ የ physical to physical፣ mental በቃ stability ወይም እርጋታ፣ ከነሱ ጋር መናበብ መቻል ማለት ነው። Body language በጣም ወሳኝ ነው። አሁን እያደመጣችሁኝ አንተ ልጅ ገና ስገባ ተግባቢ መሆን ተናጋሪ መሆን ነው ያልከው። እስካሁን ያወራኸው ነገር ግን በቃ አዳማጩን አልከኝ፣ እሺ እሆናለሁ። Body language ወይም የሰውነት ቋንቋ ይኑርህ አልከኝ፣ እሺ። ሶስተኛው ታዲያ ምንድን ነው? ተናጋሪ መሆን እኮ ፈልጋለሁ ካላችሁኝ ተናጋሪ ከመሆን በፊት የምትናገረው ነገር ይኑርህ ይባላል። ሶስተኛው፣ አንዳንድ ጊዜ ተናግረው ሰዎችን የሚያስቀይሙ ብዙ ሰዎች አሉ። አይ እሱ ባይናገር ይሻላል፣ እንደው ባይመጣ ዝም ቢል፣ ደግሞ ዝም አይልም ይናገራል፣ ሰው ያስቀይማል የሚባሉ ሰዎች አሉ። ቁም ነገር የማያወሩ ሰዎች አሉ። አንዳንድ ጊዜ ቁም ነገር ከሌለን ባናወራ ይሻላል። ታዲያ ምን ይሻላል? የምንናገረው ነገር ይኑረን፣ ቁም ነገር እንወቅበት። እንዴ ቀልደኞች ራሱ እኮ አይታችሁ ከሆነ በተለይ ዓለም አቀፍ የሆኑ ቀልደኞች በቀልዳቸው መሃል ብዙ ቁም ነገር ይነግሩናል። Informative ናቸው። በጣም ብዙ መረጃ ይሰጡናል። አያችሁ፣ በቀልዳቸው መሃል እንኳን ቁም ነገር ማስተላለፍ ይችላሉ። ታዲያ እኛ ቁም ነገር አውርተን እንዴት ነው ለሰዎች ትክክለኛ ነገር ማስተላለፍ የምንችለው? በማንበብ፣ በጣም ተናጋሪ ከሆኑ ሰዎች ጋር በመዋል፣ የእነሱ ንግግሮች በመስማት ለሰዎች የምናወራውን እናውቅበታለን። ያለበለዛ ግን ሰዎችን የምናስቀይም፣ መናገር የማንችል ከሆነ ዝም ብንል ይሻላል። እንደውም አለማወቅ ራሱ ዝም ማለትን ይመርጣል። እንደውም ጨዋ የሚባለው ቃል ታውቃላችሁ አይደል? ጨዋ ለሆነ ሰው ይሄ ጨዋ የሚባለው ቃል ራሱ የምንጠቀመው እኛ በተለምዶ ይሄ ስርዓት ላለው፣ ራሱን ለሚጠብቅ፣ በቃ ይሄ ለተረጋጋ ሰው ነው ጨዋ የምንለው። ጨዋ ግን እንደሱ አይደለም ትርጉሙ። ጨዋ ማለት አላዋቂ ማለት ነው። ስለዚህ የማያውቅ ሰው ጨዋ መሆን አለበት፣ ዝም ማለት አለበት። ስለዚህ መናገር የምንፈልግ ከሆነ ግን worth ያለው ነገር፣ ዋጋ ያለው ነገር መናገር አለብን። እንድንናገር የሆነ የምንናገረው ነገር ማወቅ አለብን። ለማወቅ ማንበብ፣ ከተናጋሪ ሰዎች ጋር መዋል፣ እነሱን መስማት ያስፈልጋል። ወደ ቀጣዩ እንለፍ። አራተኛው መፍትሄ ምን መሰላችሁ? ሰዎች ካልተረዱህ ያንተ ችግር ነው እንጂ የእነሱ አይደለም። ምን ማለት ይመሰላችሁ? አንድ በጣም ያስገረመኝን ጥናት ልንገራችሁ። በ1990 ስታንፎርድ ዩኒቨርሲቲ የሰራው ጥናት ነው። ምን አደረገ መሰላችሁ? በጣም የሚታወቁ 120 ዘፈኖችን አመጣና ለሰዎች ምን አላቸው? አሁን tap እያደረጋችሁ ጠረጴዛ ላይ እየመታችሁ ድምፅ ታወጣላችሁ። ያ ድምፅ ብዙዎቹ ስለሚያውቁት ይገምታሉ እና ካወቁት like ተግባብታችኋል ማለት ነው አላቸው። ለምሳሌ ዘፈኖቹ በጣም የሚታወቁ ናቸው። ለምሳሌ Happy Birthday፣ Jingle Bell የሚባሉ፣ ለምሳሌ "Happy birthday to you" ብለው እንዲህ በጠረጴዛ ይደበድባሉ ማለት ነው። ያን classical ወይ ደግሞ "Jingle bell, jingle bell, jingle all the way" እያሉ እንዲመቱ ማለት ነው። ዓላማው እሱ ነው። ከዛ ሰዎቹ ተጠየቁ ከመምታታቸው በፊት፣ አሁን ይህን classical Happy Birthday ን ጠረጴዛ ላይ ስትደበድበው ምን ያህል ሰው የሚያውቀው ይመስላል? ወይም ስንቴ ደብድበህ የሚያውቁት ይመስላል? አይ ዘፈኑ በጣም ይታወቃል። ሁለቴ በቃ ብመታለት መጀመሪያ ላያውቀው ይችላል፣ በሁለተኛው ግን ይገምታል። 50% ያውቀዋል እርግጠኛ ነኝ። በሁለት ሙከራ አንዱን happy birthday ነው ያልከው ይሄ classical ብሎ ይገምታል አለ። ጥሩ እሺ ተባለ። ጥናቱ ላይ ገቡ። ሰዎቹ ጠረጴዛውን ብዙ ጊዜ መቱት በዛ classical። የሚገርማችሁ በሁለት ሙከራ አይደለም በ40 ሙከራ ነው ያወቁት። ይሄ ማለት አንዳንድ ጊዜ ሰዎች ካልተረዱን የኛ ችግር ነው እንጂ የእነሱ አይደለም። Classical ኡን ሰዎች በጠረጴዛው ቢመቱትም በጣም ቢታወቅም ሊግባቡበት አልቻሉም። አያችሁ፣ አንድ አይነት ቋንቋ ብናወራም፣ በተመሳሳይ ሁኔታ ብናድግም፣ ብንኖርም፣ ተመሳሳይ ሀገር ብንጋራ ተግባቢ ካልሆንን ችግሩ ከኛ ነው፣ በተለይ ተናጋሪ ካልሆንን። ስለዚህ የምንናገረው ነገር ግልጽ መሆን አለበት፣ መብራራት አለበት፣ ግን መንዛዛት የለበትም። ለሰዎች ስናወራ ሰዎች ይገባቸዋል ብለን በምናስበው መልኩ መሆን አለበት። እንደውም አንድ ከዚህ በፊት ያነበብኩት መጽሐፍ ምን ይላል? አንድ ነገር ገብቶሃል የሚባለው በጣም ሕፃን ለሆነች ለ6 ዓመት ልጅና በጣም ትልቅ ሰው ለሆነ ለ70 ዓመት ሽማግሌ ማስረዳት የምትችል ከሆነ ነው ይባላል። ስለዚህ ግልጽና ቀላል አድርገው፣ አታብዛው፣ አብራራው፣ ግን አታንዛዛው። ወደ አምስተኛው እንለፍ። አምስተኛውና የመጨረሻው ተግባቢ ለመሆን በጣም የሚረዳን ነገር ስለምንግባባው ሰው ቢያንስ አራት ነገር ማወቅ ነው። ከዚህ በፊትም ጠቅሼዋለሁ። ስለምንግባባው ሰው ይሆናል፣ ልንሄድበት ስለምንፈልገው ድርጅት ይሆናል። ብቻ ከዛ ነገር ጋር የሚገናኝ አራት ነገር ማወቅ። ለምሳሌ አንድ ሰው ልንቀርብ ከሆነ ያ ሰው ምንድን ነው የሚያስደስተው? ስሙ ማን ነው? ምንድን ነው የሚያናድደው? በጣም አጥብቆ የሚፈልገው ነገር ምንድን ነው? ይህንን ቀድመን ካወቅን ከዛ ሰው ጋር መግባባት አይከብደንም። ምክንያቱም የሚያስደስተውን ነገር ካወቅን ስለሚያስደስተው ነገር እናወራለን። የሚያበሳጨውን ነገር አንነካበትም። የሚወደውን ነገር እንዴት እንደሚያሳካ፣ እንዴት እንደሚያገኝ ደግሞ እናወራለን። አንድ ድርጅት ሊቀጠር የሚሄድ ሰው እኮ ማወቅ ያለባቸው ጥያቄዎች መካከል አንዱ ያ ድርጅት ከኔ ምንድን ነው የሚፈልገው? ያ ድርጅት እንዲህ ትልቅ እንዲሆን እንዲያድግ ያደረገው ምንድን ነው? እኔ ምን ብሰራ ነው እዛ ድርጅት ላይ ስኬታማ የምሆነው? ያን ድርጅት ለምን እንደመረጥኩት ለእነሱ እንዴት ላስረዳ? የሚሉ ጥያቄዎችን ነው። ስለዚህ ሰዎችም ስለነሱ ስናውቅ ደስ ይላቸዋል። እንደውም ሌላውን ተዉት፣ ሰዎች ስለ ማዕረጋቸው በጣም ይጨነቃሉ። ለምሳሌ ዶክተር የሆነ ሰው ዶክተር እንዳልሆነ አድርጋችሁ ዝም ብላችሁ እንትና ኃይሉ ብትሉት ዶክተር ኃይሉ ከሆነ ስሙ ምን ማለት ነው? እንዴት ነው አንጠልጥለህ የምጠራኝ? ዶክተር እኮ ነኝ ብሎ ሊበሳጭ ይችላል። በሆዱ ለእኛ ላይነግረን ይችላል። ሰዎች ለማዕረጋቸው በጣም ይጨነቃሉ። ፖሊሶች ኮንስታብል፣ ሻለቃ፣ ጀነራል ካላልናቸው እንደሚደብራቸው ሌሎቹም ሁሉም ሰው ማዕረጉን ይወደዋል። ማዕረግ የሌለው ሰው ደግሞ ስሙን በጣም አጥብቆ ይወደዋል። በተለይ ስሜን እኮ አውቆት ጠርቶ እኮ ነው ያናገረኝ፣ አክብሮ እኮ ነው ያናገረኝ ይላል። ስሙን ግን ካላወቃችሁት እንትና ካላችሁት እንደናቃችሁት ይቆጥራል። ስለዚህ ሰዎችን በስማቸው መጥራት ራሱ ለነሱ የምንሰጠውን ቦታ፣ ለነሱ የምንሰጠውን ክብር ያሳያል። ለምሳሌ አንድ ሰው መንገድ ላይ መጥቶ አንተ፣ እንትና፣ አንቺ ቢለን ደስ አይለንም። ግን ምናልባት የማናውቀው ሰው አንተ አብርሃም እንዴት ነህ ቢለን እንዴ ስሜን ከየት አወቀ?
ሲገርም ምናምን ብለን ያንን ሰው አክብረን እናወራዋለን። አንዳንዴ ክብር ለሚሰጡን እኛም ክብር እንሰጣለን። ስለዚህ ሰዎችን የምናከብራቸው ስለነሱ ከቻልን አራት ነገር ከዛም በላይ በማወቅ፣ ካልሆነልን ቢያንስ ስማቸውን አውቀን በማዋራት ነው። ቤተሰቦች፣ እስካሁን ካወራኋችሁ ተግባቢ ተናጋሪ ለመሆን የሚረዱ መፍትሄዎች መካከል ከአምስቱ የትኛው ተመቻችሁ? የትኛውን ስትሰሙ ይቺ ነገር ለእኔ ናት፣ በጣም ጠቅማኛለች ያላችሁት የትኛውን ስትሰሙ ነው? Comment አድርጉልኝ፣ አነበዋለሁ። ስለምትከታተሉኝ አብራችሁን ስለቆያችሁ በጣም አድርጌ አመሰግናለሁ።